ሰላም ውድ ተመልካቾቻችን፣ በዛሬ መረጃችን extended reality ምን እንደሆነ እንነግራችኋለን። አብራችሁን ቆዩ። የተራዘመ እውነታ extended reality በኮምፒውተር ቴክኖሎጂ እና ተለባሾች የተፈጠሩ ሁሉንም እውነተኛና ምናባዊ ጥምር አካባቢዎችን እና የሰው ማሽን ግንኙነትን የሚያመለክት ቃል ነው። ለምሳሌ እንደ የተጨመረው እውነታ augmented reality፣ የተቀላቀለ እውነታ mixed reality እና ምናባዊ እውነታ ወይንም virtual reality እና በመካከላቸው የተጠላለፉትን ወካይ ቅጾችን ያካትታል። የምናባዊነት ደረጃዎች ከፊል ስሜታዊ ግብዓቶች እስከ አስማጭ virtual ይደርሳሉ። የተራዘመ እውነታ ወይንም extended reality መሳጭ የመማሪያ ቴክኖሎጂዎችን ምናባዊ እውነታ virtual reality፣ የተጨመረው እውነታ augmented reality እና የተደባለቀ እውነታ mixed reality ያካተተ ሁለንተናዊ ቃል መሆኑን እዚሁ እንገነዘባለን። እነዚህ ቴክኖሎጂዎች በዲጂታል ማቴሪያሎች የጋዱ ዓለምን ለመጨመር ወይንም በማስመሰል እውነታውን ያራዝማሉና የድርጅት ስልጠና ፕሮግራሞችን ለማዘመን ውጤታማ መንገድ ናቸው። የተራዘመ ሁኔታ ወይንም extended reality እኛ እንደምናውቀው ስልጠና እየቀየረ ነው። በዓለም ዙሪያ ያሉ ቁጥራቸው እየጨመረ የመጡ ድርጅቶች የ extended reality ስልጠና ጥቅሞች ሲገነዘቡ የ extended reality ስልጠና ለድርጅቶች ተስማሚ መሆኑን ወይም አለመሆኑን ለማጤን ጊዜው አሁን መሆኑን ማሰብ ይጠበቅብናል። በክብ ጠረጴዛ ትምህርት ላይ በዓለም ዙሪያ ያሉ ደንበኞች የ extended reality ስልጠና ፕሮግራሞቻቸውን በባለሙያ የማስተማሪያ ንድፍና የፕሮጀክት አስተዳደር እንዲያዳብሩ፣ እንዲተገብሩና እንዲያስተዳድሩ ረድቷል። የተሳካ የ extended reality ስልጠና ለመፍጠር ምን እንደሚያስፈልግ እናውቃለን እና እነዚህ ፕሮግራሞች የድርጅቱን የስልጠና መርሃ ግብር እንዴት እንደሚቀይሩ በአይናችንም መመልከት ያስችለናል ማለት ነው። በ extended reality በፖል ሚሊግራም በተዋወቀው የእውነታ ምናባዊነት ቀጣይነት ጽንሰ ሀሳብ ውስጥ ከሙሉ እውነተኛ እስከ ሙሉ ምናባዊ ያለውን አጠቃላይ spectrum የሚያካትት superset ነው። አሁንም ትርጉሙ በሰዎች ልምዶች ማራዘሚያ ላይ ነው። በተለይ ከህላዌ ስሜት ጋር በተገናኘ በ VR የተወከለው ማለት ነው እና የግንዛቤ ማግኛ በ AR የተወከለው ማለት ነው። በሰውና በኮምፒውተር መስተጋብር ውስጥ ያለው ቀጣይነት ያለው እድገት ይህ ፍች አሁንም እያደገ እንደመጣ እንገነዘባለን። Extended reality በተለያዩ መንገዶች መዝናኛ፣ ግብይት፣ real estate፣ ስልጠና እና የርቀት ስራ በስፋት እየተተገበረ ያለ ፈጣን እድገት መስክ ነው። የተራዘመ እውነታ ትምህርት ወይንም extended reality learning ተማሪዎችን በተጨባጭ ሆን ተብሎ ወደ መስተጋብር የሚያስገባ አዲስ መሳጭ ልምድ ትምህርት ሞዴል እንደሚያመለክት ነው። ባለብዙ sensory የተራዘመ እውነታ extended reality አይተን፣ መስማትን፣ ማሽተትን፣ ጣዕምንና ንክኪን ጨምሮ አምስቱ ስሜት ህዋሳት ያዋህዳል። ማስተዋል በነርቭ ስርዓት ውስጥ የሚያልፉ ምልክቶችን ያካትታል። ምክንያቱም ራዕይ የአይንን ሬቲና ብርሃንን መምታትን፣ ማሽተት በጠረን ሞለኪውሎች ስለሚሸጋገርና የመስማት ችሎታ የግፊት ሞገዶችን ያካትታል። የባለብዙ sensory የተራዘመ እውነታ የስሜት ፍንጮች የእይታ፣ የመስማት፣ የማሽተት፣ የሃፕቲክ እና የተለያዩ አካባቢን ያካትታሉ። ሽታ በብዙ sensory የተራዘመ እውነታ ውስጥ ጎልቶ ይታያል። ልክ እንደ ባዮሎጂ የማሽተት ስርዓቱ በስሜት ህዋሳት nerve system ውስጥ የተዋሃደ ነው። የ multisensory ልምዶች neuromorphic engineering፣ የግንዛቤ ሳይንስ፣ አመታዊ ሳይኮሎጂ፣ neuro enhancement እና nanomachine ቴክኖሎጂ አካላት አሏቸው። Digital therapeutics ን የሚያካትት የ limbic system የጤና ቴክኖሎጂ አይነት ማለት ነው። ባለብዙ sensory የተራዘመ እውነታ ወይንም የ Open XR እና የ Web XR ደረጃዎችን ይጠቀማል። የማስተዋል፣ የሞተር ቁጥጥር፣ የባለብዙ ዳሳሽ ውህደት፣ የእይታ ስርዓቶች፣ የጭንቅላት አይን ስርዓቶችና የመስማት ችሎታ ያካትታል። እሱ HCI ወይም human computer interaction የሰው ኮምፒውተር በየነገጽ ቴክኖሎጂ ነው። ይህ ሁሉ ሬቲና የተገላቢጦሽ ምህንድስና ያስፈልገዋል። ተመራማሪዎች ሊከሰቱ የሚችሉ የጤና አደጋዎችና ደህንነት እርምጃዎች ለመወሰን ሙከራዎችን እያደረጉ ነው። ሮበርት ራውንችስበርገር እና ብራንደን ባራካት የተለያዩ የአይን psychophysical እና ራስን ሪፖርት እርምጃዎችን በመጠቀም ግምገማ አካሂደዋል። VR ን በትምህርት አጠቃቀም ላይ የተደበቁ የጤና አደጋዎችን ለማግኘት በአንድ ጊዜ ባደረጉት ምርምር ይህ ቴክኖሎጂ በልጆች የትምህርት አጠቃቀም ጉዳይ ላይ ደህንነቱ በተጠበቀ ሁኔታ መጠቀም እንዳለበት ይደመድማል። የስነ ህዝብ አወቃቀርና የአካባቢ መለኪያዎችን ግምት ውስጥ በማስገባት ተጨማሪ ምርመራ መደረግም አለበት ይላል። ስለዚህ extended reality አምስቱን የስሜት ህዋስ አካላችንን አስተጋብሮ ስራዎችን በ reality መልኩ ልክ እንደ virtual reality፣ augmented reality እና mixed reality ስራዎችን አስተባብሮ የመስራት ሂደት ነው ማለት ነው። ስለተከታተላችሁ እናመሰግናለን። በሚቀጥሉት አዳዲስ ሀሳቦች እንገናኛለን። መልካም ጊዜ፣ መልካም ቆይታ።